ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። አይኤምኤፍ የሕዝብ ተወካዮች ምክር ቤት ባጸደቀው የኢትዮጵያ ብሔራዊ ባንክ አዋጅ ላይ ጥያቄ አንስቷል። በሲዲሲና ዩኤስኤድ ድጋፍ በኮንትራት የተቀጠሩ ሰራተኞች ውል ሊቋረጥ እንደሆነ ተሰምቷል። ከወልዲያ ቆቦ አላማጣ የሚደረገው የትራንስፖርት አገልግሎት ሙሉ በሙሉ ተቋርጧል። ሌሎችንም ይዘናል። አብራችሁን ቆዩ። በሲዲሲና ዩኤስኤድ ድጋፍ በኮንትራት የተቀጠሩ ሰራተኞች ውል ሊቋረጥ ነው። በጤና ሚኒስቴር ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ተፈርሞ ለ14ቱም ክልሎች የጤና ቢሮዎች ከ3 ቀናት በፊት የተሰራጨው ደብዳቤ እንደሚያሳየው፣ በሲዲሲና የአሜሪካ ዓለም አቀፍ የልማት ድርጅት ዩኤስኤድ ድጋፍ በሚኒስቴር መስሪያ ቤቱና በስሩ ባሉ የክልል ጤና ቢሮዎች በኮንትራት የተቀጠሩ ሰራተኞች ውል ከፈረንጆቹ ጥር 24 ቀን 2025 ዓ.ም ጀምሮ እንዲቋረጥ ከአሜሪካ መንግስት ማሳሰቢያ ተሰጥቶታል። ሚኒስቴር መስሪያ ቤቱም በተሰጠው ማሳሰቢያ መሰረት በሲዲሲና በዩኤስኤድ ድጋፍ በኮንትራት የተቀጠሩ ሰራተኞች ውል እንዲቋረጥ አዟል። አዲሱ የአሜሪካ ፕሬዝደንት ዶናልድ ትራምፕ አስተዳደር በአሜሪካ የውጭ እርዳታ ላይ የወሰደው እገዳ በኢትዮጵያ ውስጥ በሚገኙ የስደተኞች መጠለያ ካምፖች ውስጥ ለከፋ የተመጣጠነ ምግብ እጥረት የተጋለጡ ህጻናትን የሚረዳውን ፕሮግራም እንደሚያስቆም ገልጾ ነበር። ባሳለፍነው ቅዳሜ ሾልኮ ወጣ በተባለው ሰነድም ለአሜሪካ የልማት ኤጀንሲ ሰራተኞች ለውጭ እርዳታ የሚውለውን ወጪ ማስቆም ማለት ሙሉ በሙሉ ማቆም ማለት እንደሆነ ግልጽ ማድረጉ ይታወሳል። የሲቪል ማህበረሰብ ድርጅቶች ባለስልጣንም በትላንትናው ዕለት ባወጣው ማሳሰቢያ ከሰሞኑ የአሜሪካ ዓለም አቀፍ የልማት ድርጅት ዩኤስኤድ በኩል ለኢትዮጵያ ሲደረግ የነበረው እርዳታ ስለመቋረጡ መገንዘቡን ገልጾ፣ በአሁኑ ወቅት ከዩኤስኤድ የገንዘብ ድጋፍ የሚያገኙ የሲቪል ማህበረሰብ ድርጅቶች ይህን ውሳኔ ተከትሎ ያለ ባለስልጣን መስሪያ ቤቱ ግልጽ ፈቃድ ንብረት የማስተላለፍ፣ የማስወገድ ወይንም የመሸጥ ወይንም ደግሞ ከመደበኛ የፕሮጀክት ስራዎች ጋር ተያያዥ ከሆኑ ጉዳዮች ውጪ በማንኛውም መልኩ ሀብትና ገንዘብን ለሶስተኛ ወገን ማስተላለፍ እንደማይችሉ ማስጠንቀቁ አይዘነጋም። ከወልዲያ ቆቦ አላማጣ የሚደረገው የትራንስፖርት አገልግሎት ሙሉ በሙሉ ተቋርጧል። ከወልዲያ ቆቦ በሚያስኬደው የአስፋልት መንገድ የሐሚድ ውሃ ወንዝ ላይ 50 ሜትር ርዝመት ያለው ተገጣጣሚ የብረት ድልድይ መደርመሱን ተከትሎ ትራንስፖርት ሙሉ በሙሉ መቋረጡ ታውቋል። የአማራ ክልል ሰሜን ወሎ ዞን ኮሚኒኬሽን ቢሮ ይፋ ባደረገውና የክልሉ የመንገድ ቢሮ ለኢትዮጵያ መንገዶች አስተዳደር በጻፈው ደብዳቤ፣ ከወልዲያ ቆቦ አላማጣ በሚወስደው ዋናው የአስፋልት መንገድ ላይ ከቆቦ ከተማ ወደ ወልዲያ መስመር 14 ኪሎ ሜትር ርቀት ላይ የሚገኘው የሐሚድ ውሃ ወንዝ ላይ የተዘረጋ የብረት ድልድይ መደርመሱን ተከትሎ ከወልዲያ በቆቦ ወደብ አላማጣ የሚደረግ የትራንስፖርት አገልግሎት ሙሉ በሙሉ ተቋርጧል። ከ50 ሜትር ርዝመት በላይ ያለውና በኢትዮጵያ መንገዶች አስተዳደር የተገነባው ተገጣጣሚ የብረት ድልድይ ላለፉት 8 ዓመታት አገልግሎት የሰጠ መሆኑንና አሁን በከባድ ጭነት ምክንያት መሰበሩን የክልሉ መንገድ ቢሮ በጻፈው ደብዳቤ አመልክቷል። የዞኑ ኮሚኒኬሽን ቢሮ ትላንት ምሽት ከወልዲያ ቆቦ የሚያስኬደው ድልድይ ወደ መቀለ የድንጋይ ከሰል ጭኖ በሚሄድ መኪና ላይ ድልድዩ ተሰብሮ ለጊዜው ጉዳት አድርሷል፣ ለሚመለከተው አካል ሪፖርት ተደርጓል ሲል አስታውቆ ነበር። የብረት ድልድዩ ከፍተኛ የትራፊክ ፍሰት ያለበት መሆኑና የአገልግሎት ዘመኑ ብዛት ለመሰበሩ ምክንያት እንደሆኑም ደብዳቤው አመላክቷል። በአካባቢው ብቸኛ መግቢያና መውጫ መንገድ በመሆኑና ተለዋጭ መንገድ ባለመኖሩ የትራንስፖርት አገልግሎት የኢኮኖሚና ማህበራዊ መስተጋብር ሙሉ በሙሉ በመቋረጡ የፌዴራሉ የመንገዶች አስተዳደር አፋጣኝ ጥገና እንዲያደርግም ጥሪ አቅርቧል። አይኤምኤፍ የሕዝብ ተወካዮች ምክር ቤት ባጸደቀው የኢትዮጵያ ብሔራዊ ባንክ አዋጅ ላይ ጥያቄ አንስቷል። ምክረ ሀሳቡ ተቀባይነት ካላገኘ በቀረበው የብድር ማዕቀፍ ላይ ቅድመ ሁኔታን ሊጥልም ይችላል። ዝርዝር አለን።
የዓለም የገንዘብ ድርጅት አይኤምኤፍ በቅርቡ በሕዝብ ተወካዮች ምክር ቤት በጸደቀው የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅ ውስጥ ሊካተቱ ይገቡ ነበር ያላቸው መሰረታዊ ማሻሻያዎች ሳይካተቱ መቅረታቸውን በመግለጽ ጥያቄ አነሳ።
አይኤምኤፍ የኢትዮጵያ የኢኮኖሚ ማሻሻያ ፕሮግራም የእስካሁን አተገባበርን በመገምገም ለማሻሻያ ፕሮግራሙ ከፈቀደው አጠቃላይ 3.4 ቢሊዮን ዶላር ውስጥ ሁለተኛው ዙር ብድር ጥር 9 ቀን 2017 ዓ.ም ማጽደቁ የሚታወስ ሲሆን፣ የኢኮኖሚ ማሻሻያ ፕሮግራሙ አፈጻጸም በተገመገመበት ወቅት ትኩረት የተደረገባቸውን ጉዳዮች የያዘ ዝርዝር ሪፖርት ባለፈው ሳምንት ጥር 21 ቀን 2017 ዓ.ም ይፋ አድርጓል። ከእነዚህ ጉዳዮች አንዱ አይኤምኤፍ ከመጽደቁ በፊት የተመለከተውና በኋላም በሕዝብ ተወካዮች ምክር ቤት የጸደቀው የብሔራዊ ባንክ ማቋቋሚያ አዋጅ ይገኝበታል። የገንዘብ ተቋሙ በሪፖርቱ እንዳመለከተው አዋጁ የብሔራዊ ባንክን ስልጣን፣ ተግባርና ኃላፊነት የሚያዘምን ቢሆንም ብሔራዊ ባንክ ከመንግስት ተጽዕኖ ውጭ ሆኖ በራሱ ለመወሰን የሚያስችለውን ተቋማዊ ነጻነት ከመስጠትና ባንኩን ከሚመለከቱ ሌሎች አስተዳደራዊ ጉዳዮች አኳያ ጉድለቶች አሉበት። አዋጁ በወሳኝ ጉዳዮች ላይ ጠንካራ ማሻሻያዎች እንደተካተቱበት የሚገልጸው የአይኤምኤፍ ሪፖርት ከእነዚህ መካከል ብሔራዊ ባንክ ግልጽና ተዋረዳዊ ዓላማዎች እንዲኖሩት ማድረጉ፣ ባንኩ ለመንግስት በሚሰጠው ብድር ላይ ገደብ መጣሉ፣ የብሔራዊ ባንክ የስራ አስፈጻሚ አስተዳደርና ቦርድ ሚናዎችን፣ የቦርዱን የቁጥጥር ኃላፊነቶች ግልጽ ማድረጉን በበጎ ጎኑ አውስቷል። በተጨማሪም ብሔራዊ ባንክ ያለ ዋስትና collateral ለአስቸኳይ የአደጋ ጊዜ ብድር ማቅረብ እንደሌለበት መከልከሉ፣ ገለልተኛ በሆነ መንገድ ኦዲት የሚደረግበትን ስርዓት የሚያበጁ ከውስጥና ከውጭ ኦዲት ጋር የተያያዙ ድንጋጌዎች በአዋጁ የተካተቱበት ጠቃሚ ማሻሻያ መሆናቸውንም ገልጿል። ይሁን እንጂ በአዋጁ ያልተካተቱ ወሳኝ ክፍተቶች መኖራቸውን፣ አዋጁ ከመጽደቁ በፊትም ክፍተቶቹን ለመዝጋት እንዲቻል ለኢትዮጵያ መንግስት ባለስልጣናት ምክረ ሀሳብን አቅርቦ እንደነበር ያስታወሰው አይኤምኤፍ በአዋጁ መካተት የነበረባቸው ቁልፍ ጉዳዮች ግን ሳይካተቱ እንደቀሩ ገልጿል። ከእነዚህ ቁልፍ ጉዳዮች መካከልም ሚኒስትሮችን ጨምሮ በስራ ላይ የሚገኙ የመንግስት ባለስልጣናት በብሔራዊ ባንክ ቦርድ ውስጥ እንዳይካተቱ የሚከለክል አንቀጽ አለመኖሩ አንዱና ዋነኛው ነጥብ ነው። ከዚህ በተጨማሪ የስራ አስፈጻሚው መንግስት ባለስልጣናት ያልሆኑ ሌሎች የመንግስት ኃላፊዎችም በብሔራዊ ባንክ ቦርድ ውስጥ አብዛኛውን ድርሻ መያዝ እንደሌለባቸው የሚከለክል ድንጋጌ በአዋጅ ውስጥ አለመካተቱ ሌላኛው ክፍተት መሆኑን ነው አይኤምኤፍ ይፋ ባደረገው ሪፖርቱ ያመለከተው። የገንዘብ ተቋሙ መሰረታዊ ክፍተት ነው ብሎ ያነሳው ሌላኛው ነጥብ ደግሞ የብሔራዊ ባንክ ገዢ፣ ምክትል ገዢዎችና የቦርድ አባላት የሚሾሙበት ባለሁለት ድምፅ አሰጣጥ ስርዓት double veto procedure በአዋጁ መካተት ነበረበት የሚል ነው። ይህን ጉዳይ በተመለከተ ከኢትዮጵያ መንግስት አመራሮች ጋር መነጋገሩን ያስታወሰው የገንዘብ ተቋሙ አዋጁ ለብሔራዊ ባንክ የሚሰጠው የነጻነት ደረጃ በኢንዱስትሪ ውስጥ ምርጥ ተብለው ከሚታወቁ ነባር አሰራሮች አንጻር ውስንነት ያለበት መሆኑን ባለስልጣናቱ እንደሚረዱ፣ ነገር ግን ከኢትዮጵያ ሁኔታና ቀድሞ ከነበረው ሕግ ጋር ሲነጻጸር ከፍተኛ መሻሻል እየተደረገበት መሆኑን እንደገለጹለትም አስታውቋል። በተጨማሪም ባለስልጣናቱ አይኤምኤፍ ለብሔራዊ ባንክ መሰጠት አለበት ብሎ የሚመክረው የነጻነት ደረጃ በኢትዮጵያ ውስጥ ያሉ የመንግስት ተቋማት አግኝተውት የማያውቁትና ከሀገሪቱ የህግ ልማዶች ወይም legal traditions የራቀ ነው የሚል ምላሽ እንደሰጡትም በሪፖርቱ አስፍሯል። ይሁን እንጂ አይኤምኤፍ የኢትዮጵያ መንግስትን አመክንዮ አልተቀበለውም። በመሆኑም ከላይ የተጠቀሱትን ክፍተቶች በዋናነትም የብሔራዊ ባንክ ነጻነትን የተመለከቱ ጉዳዮችን የመፍታት አስፈላጊነትን በድጋሜ አስረግጦ ገልጿል። በብሔራዊ ባንክ ነጻነት ላይ የሚነሱ ስጋቶችን መፍታት ካልተቻለም በኢኮኖሚ ማሻሻያ መርሃ ግብሩ የተቀመጠውን መዋቅራዊ ግብ ማሳካት እንደማይቻልም ነው ያሳሰበው። ስለሆነም የብሔራዊ ባንክን የአስተዳደር ነጻነት በተመለከተም ተጨማሪ እርምጃዎች እንዲወሰዱ ከኢትዮጵያ መንግስት ጋር በቀጣይ እንደሚወያይበት፣ ለዚህም እንዳስፈላጊነቱ በኢኮኖሚ ማሻሻያ ፕሮግራሙ ሶስተኛ ዙር ግምገማ ወቅት ቅድመ ሁኔታዎችን ሊያስቀምጥ እንደሚችልም ሳይጠቅስ አላለፈም። የማክሮ ኢኮኖሚ የማሻሻያ እርምጃዎቹን አፈጻጸም በተመለከተ ባካሄደው የሁለተኛ ዙር ግምገማ አጥጋቢ ውጤት መገኘቱን በማረጋገጥ ሐምሌ 2016 ላይ ካጸደቀው አጠቃላይ የ3.4 ቢሊዮን ዶላር ብድር ውስጥ 248 ሚሊዮን ዶላሩን እንዲለቀቅ ጥር 9 ቀን 2017 ዓ.ም የወሰነው አይኤምኤፍ ሶስተኛ ዙር ግምገማውን ደግሞ በተያዘው ዓመት መጨረሻ ላይ ያካሂዳል። አይኤምኤፍ ለብሔራዊ ባንክ ሊሰጥ ይገባል የሚለውን የአስተዳደር ነጻነት በሶስተኛው ዙር የኢኮኖሚ ሪፎርም ግምገማ ላይ እንደ ቅድመ ሁኔታ የሚያስቀምጥ ከሆነም፣ በአንጻሩ ደግሞ የኢትዮጵያ መንግስት በያዘው አቋም ከጸናም በቀጣዩ ዙር ብድር የመለቀቁ ሁኔታ አጣብቂኝ ውስጥ ሊገባም ይችላል። በሌላ በኩል የኢትዮጵያ መንግስት ፓርላማው ያጸደቀውን የብሔራዊ ባንክ አዋጅ እንዲያሻሽል በገንዘብ ተቋሙ ጫና የሚደረግበት ከሆነም ጉዳዩ ሉዓላዊነትን እንደ መጋፋት ሊቆጥረው እንደሚችል ይታሰባል። ይህ አጣብቂኝ ፈጦ በወጣበት በዚህ ወቅትም የአይኤምኤፍ ማኔጂንግ ዳይሬክተር ክሪስታሊና ጆርጂዬቫ በቀጣዮቹ ቀናት ውስጥ አዲስ አበባ ተገኝተው ከጠቅላይ ሚኒስትር አብይ አህመድ ጋር እንደሚወያዩ ታውቋል። የገንዘብ ሚኒስቴር ባሳለፍነው ሳምንት ባወጣው መግለጫ የአይኤምኤፍ ማኔጂንግ ዳይሬክተሯ ጆርጂዬቫ ከመጪው ቅዳሜ የካቲት 1 ቀን 2017 ዓ.ም ጀምሮ ለ2 ቀናት ያህል በኢትዮጵያ የስራ ጉብኝትን እንደሚያደርጉ አስታውቋል። በጉብኝታቸው ወቅትም ከጠቅላይ ሚኒስትር አብይና ከሌሎች ከፍተኛ የኢትዮጵያ መንግስት ባለስልጣናት ጋር ተገናኝተው እንደሚወያዩ ይጠበቃልም ብሏል። ውይይቱም በኢትዮጵያ ኢኮኖሚያዊ ሁኔታም፣ በኢኮኖሚ ማሻሻያ ፕሮግራሙና ቅድሚያ በሚሰጣቸው ፖሊሲዎች ላይ ሊያተኩር እንደሚችልም የገንዘብ ሚኒስቴር በመግለጫው ጠቁሟል። በተጨማሪም ማኔጂንግ ዳይሬክተሯ ከግል ዘርፉ ተወካዮች ጋር ተገናኝተው በኢትዮጵያ ስላለው የንግድ ሁኔታና በኢኮኖሚ እድሎች ላይ እንደሚወያዩም ነው ሚኒስቴሩ በመግለጫው ያስታወቀው።
ትራምፕ በጦርነት የወደመችውን ጋዛ በአሜሪካ ስር ሊያደርጓት እንደሆነ ገልጸዋል። አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ቀደም ሲል በጋዛ ያሉ ፍልስጤማውያን በቋሚነት ወደ ግብጽና ጆርዳን መዛወር አለባቸው የሚል አወዛጋቢ ሀሳብ የሰነዘሩ ሲሆን፣ የፍልስጤም አስተዳደር ባለስልጣናትና የተለያዩ የአረብ ሀገራት ግን ሀሳቡን ውድቅ አድርገውታል። የሰብአዊ መብት ተሟጋቾችም ከዘር ማጽዳት ወንጀል እንደማይተናነስ እየገለጹ ይገኛሉ። ትራምፕ በነጩ ቤተ መንግስት ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በጋራ ሆነው በሰጡት መግለጫ አሜሪካ የጋዛ ሰርጥን ትጠቀልላለች፣ ጋዛን የእኛ ካደረግን በኋላ ያልመከኑ ፈንጂዎችና ሌሎች መሳሪያዎችን እናከሽፋለን፣ የፈራረሰውን ስፍራ መልሰን እንጠግናለን፣ ልማት ላይም እናተኩራለን ሲሉ ተደምጠዋል። ትራምፕ አክለውም ሌሎች ጎረቤት ሀገራት የተፈናቀሉ ፍልስጤማውያንን እንዲወስዷቸው መጠየቃቸው አነጋጋሪ ሆኖ ቀጥሏል። ካለፈው ሳምንት መጨረሻ ጀምሮ ፕሬዝዳንት ትራምፕ ግብጽና ጆርዳን ይህንን እንዲያደርጉ በተደጋጋሚ ቢጠይቁም ግብጽና ጆርዳንን ጨምሮ ሌሎች የአረብ ሀገራት ትራምፕ ያቀረቡትን ሀሳብ በጽኑ አውግዘውታል። የአሜሪካ ወታደሮችን ወደ ጋዛ ለመላክ አስበው እንደሆነ የተጠየቁት ትራምፕ አስፈላጊ የሆነውን ሁሉ እናደርጋለን፣ አስፈላጊ ከሆነ እናደርገዋለን ሲሉ ተናግረዋል። መሬቱን ወስደን በሺዎች ለሚቆጠሩ ዜጎች ስራ በመፍጠር አጠቃላይ መካከለኛው ምስራቅ የሚኮራበትን ስራ እንሰራለን የሚል ምላሽም ሰጥተዋል። በእስራኤልና በፍልስጤሙ ሐማስ መካከል ከሳምንታት በፊት የተኩስ አቁም ስምምነት መደረሱ የሚታወስ ሲሆን የትራምፕን ወደ ስልጣን መምጣት ተከትሎ አፈጻጸሙ ትልቅ ተስፋ ተጥሎበት እንደነበር አይዘነጋም። ውድ ሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።